ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን? ጌታዬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁኝ ተዘጋጅቼ። ጌታን እጅግ አድርገን እናመሰግናለን። እናንተን ለማገልገል ተዘጋጅቼ መጥቻለሁኝ። ትምህርታችንን እንቀጥላለን። ጌታ የተመሰገነ ይሁን። ዮሐንስ ራእይን በጣም እንግዲህ ወደ ማለቂያው እየሄድን ነው። በጣም እግዚአብሔር እየባረከን ነበረ። በጣም ደስ የሚል ጊዜ እያሳለፍን ነው። እግዚአብሔር በጣም እየተናገረን ነው። ቃሉን እየፈታልን ነው። በጌታ በኢየሱስ ክርስቶስ ስም በልጁ በኢየሱስ ክርስቶስ ያደረገልንን ውለታ ማዳን እየነገረን ነው። ኢየሱስን እየገለጠልን ነው። መቼም የተባረከ መጽሐፍ ነው። ቃሉ ራሱ ሲጀምር ምዕራፍ 1 ቁጥር 3 ላይ ቃሉን የሚያነብ፣ የሚሰማ፣ የሚተገብር ብፁዕ ነው ይላልና ይሄንን የብፅዕና መጽሐፍ እየተማርን ነው። በጣም ደስ የሚል የእግዚአብሔር ቃል ነው። እኔ በጣም እየተባረኩበት ነው ወገኖቼ ሆይ። ጌታ እግዚአብሔር የቃሉን ፍቺ እያበራልን ነው። ጌታን እጅግ አድርጌ አመሰግናለሁኝ። እንግዲህ ዛሬ ደግሞ ይዤ የመጣሁት ምዕራፍ 17 ነው። ምዕራፍ 17 እንግዲህ በጣም ደግሞ ልዩ ሚስጥር ያለበት ክፍል ነው። ነገር ግን ጌታ በመንፈስ ቅዱስ በኩል ይፈታልናል። ጌታ የተመሰገነ ይሁን። ክብር ሁሉ ለሱ ይሁን። እንግዲህ ባለፈው የተመለከትነው ምዕራፍ 16 ነው። ምዕራፍ 16 እንደምታውቁት የመጨረሻው በምድር ላይ የሚፈሰው ሰባተኛው ጽዋ ነው። ራእይ መጽሐፍ ውስጥ 7 7 7 7 7 የሚሉ በጣም እንደውም ሰባት ቁጥር የሚለው ሰባት የሚለው 54 ጊዜ ነው የተጠቀሰው። በዮሐንስ ራእይ በጣም ቁልፍ ቃል ነው እና ሰባት ማህተሞች አሉ፣ ሰባት ደግሞ መለከቶች አሉ፣ ሰባት ደግሞ ጽዋዎች አሉ። እነዚህ በምድር ላይ የሚፈሱ 21 መቅሰፍቶች ናቸው፣ ጥፋቶች ናቸው። እና እንግዲህ ሰባቱ ማህተም ምዕራፍ 6 ላይ አይተናል። እንደገና ደግሞ ሰባቱ መለከት ደግሞ ምዕራፍ 8 ላይ አይተናል። እንደገና ሰባቱ ጽዋዎች ደግሞ ባለፈው ደግሞ ምዕራፍ 16 ላይ ተመልክተናል። እንግዲህ ከምዕራፍ 16 በኋላ ከሰባቱ ጽዋ በኋላ እግዚአብሔር የመጨረሻው በምድር ላይ የሚፈሱት ቁጣዎች ምዕራፍ 16 ላይ ያለው ሰባቱ ጽዋዎች ናቸው። ያ ደግሞ ቀጥተኛ የእግዚአብሔር ፍርድ ነው። መላእክታን ይሳተፉበት እንጂ በተወሰነ ደቂቃ በቃ ብም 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 ብሎ በአንድ ጊዜ ምድር ላይ ከፍተኛ ጥፋት የሚመጣበት መቅሰፍት ነው እና እግዚአብሔር ቀጥተኛ የሚፈርድበት ነው። በጣም ከባድ ነበረ። ወደኋላ ሄዳችሁ ብትመለከቱትኝ። ነገር ግን ምዕራፍ 16 ሲያልቅ ጌታ ኢየሱስ ክርስቶስ መምጣት ነበረበት። ልክ ምዕራፍ 16 ሲያልቅ ጌታ ኢየሱስ ክርስቶስ መጥቶ አርማጌዲዮን ነበር መቀጠል የነበረበት። ሐሰተኛው ክርስቶስ እነዚህ 10 ቀንድ የሚለው 10ን የኢሮፕን መንግስት ይዞ ሐሰተኛውን ክርስቶስና ኢየሩሳሌምን ቅድስቲቱን ከተማ ለማጥፋት የሚነሳበት ጊዜ ነውና ያን ነበር መቀጠል ነበር የነበረበት አርማጌዲዮን ማለት ነው። ነገር ግን ያ አልቀጠለም። ምዕራፍ 17 እና ምዕራፍ 18 በመካከል እንደ ሻጥ ብለው እንደ ሰበር ዜና በመካከል ውስጥ ይገባሉ። ምክንያቱም ልክ ምዕራፍ 16 ሲያልቅ ታሪኩ መቀጠል የነበረበት አርማጌዲዮን ነው። አርማጌዲዮን ማለት የመጨረሻው ሐሰተኛው ክርስቶስ ከነገስታቶቹ ጋር ሆኖ ከሰበሰባቸው ሰራዊት ጋር ሆኖ ክርስቶስን ለመውጋት፣ ከዛ ክርስቶስ መምጣት፣ ክርስቶስ መጥቶ እነሱን ማጥፋት አለበት። ከዛ በኋላ ከጠፋ በኋላ ጌታችን ኢየሱስ ክርስቶስ ለ1000 ዓመት መንገስ ነው ያለበት። ከምዕራፍ 16 መቀጠል የነበረበት የጌታ ምጽአት ነበር መሆን የነበረበት። ነገር ግን ምዕራፍ 17 እና 18 በመካከል ገቡ፣ ሻጥ አሉ ማለት ነው። ልክ እንደ ተለዋጭ መንገድ ማለት ነው። መንገድ በሚሰራበት ጊዜ ከዋናው መንገድ ወጥተን 1 ኪሎ ሜትር ሊሆን ይችላል፣ 2 ኪሎ ሜትር ሊሆን ይችላል። መንገዱ እየተሰራ ስለሆነ በተለዋጭ መንገድ እንሄድና ከዛ ከ1 ኪሎ ሜትር ከ2 ኪሎ ሜትር በኋላ ወደ ዋናው መንገድ እንገባለን ማለት ነው። ልክ እንደዚሁ ምዕራፍ 17 እና 18 ከምዕራፍ 16 የቀጠለ አይደለም። ልክ እንደ ሰበር ዜና በመካከል የገባ ነው። ምክንያቱም ምዕራፍ 16 ሲያልቅ ጌታ መምጣት ነበረበት፣ አልመጣም። ጌታ ኢየሱስ ክርስቶስ የመጣው ምዕራፍ 19 ቁጥር 11 ላይ ነው። ስለዚህ ምዕራፍ 17 እና 18 በመካከል ሻጥ ብሎ የገባ በጣም አስፈላጊ ነገር ነው። ግን ምክንያቱም በመሃል የገቡ ነገሮች ቢሆኑም ስለ አንዲት ስለ ባቢሎን፣ ስለ ከተማዋና ስለ system ዋ ምዕራፍ 17 ስለ ባቢሎን system ነው የሚነግረን።
System ኡ እንትን ስላለ ነው፣ የ connection ኑ system እንትን ስላለ ነው፣ የእንትን system እንትን ስላለ ነው ምናምን፣ ስለ system፣ ስለ አሰራሯ፣ በዓለም ላይ ስለምትመጣዋ ክፋትን የተሞላች የሐሰተኛው ክርስቶስ ቤተ ክርስቲያን ብዙ ነገር ናት። ግን የሐሰተኛው ቤተ ክርስቲያን system ሟ የሚሰራበት ነው ምዕራፍ 17፣ እነግራችኋለሁ በደንብ አድርጌ። ምዕራፍ 18 ደግሞ ምንድን ነው? ራሷ ባቢሎን፣ የሐሰተኛው ክርስቶስ መናገሻ ባቢሎን፣ ሁለቱ አንድ ላይ ሲወድቁ ሲቀጡ እንመለከታለን። እና ስለዚህ ምንድን ነው 17 ላይ ስለ አንዲት ስለ ባቢሎን ከተማ system ይነግረናል። እንደገና ደግሞ ምዕራፍ 18 ደግሞ ከተማዋ ራሱ የሐሰተኛው ክርስቶስ ባቢሎን ወይንም ዛሬ ኢራቅ የምንላት ያቺ ከተማ እንዴት እንደምትጠፋ ይነግረናል ማለት ነው። እንግዲህ ከዚህ ከምዕራፍ 1፣ ከራእይ ምዕራፍ 1 ጀምሮ እስከ ምዕራፍ 22 ድረስ ሶስት እንደ ሰበር ዜና ጣልቃ የገቡ መልእክቶች አሉ። ከምዕራፍ 1 ጀምሮ ቀጥታ አይደለም የሚሄደው። በመካከል በመካከል አስፈላጊ ነገር እየነገረን አልፏል። ከዋናው መንገድ ወጣ እያለ፣ ከዋናው መልእክት ወጣ እያለ አስፈላጊ ነገሮችን የነገረን ቦታ አለና ሶስት ክፍሎች በመካከል ገብተዋል። ከምዕራፍ 1 እስከ ምዕራፍ 22 ድረስ ማለት ነው። እና የመጀመሪያው እንግዲህ ምዕራፍ 7 ነው። ምዕራፍ 7ን በምንመለከትበት ጊዜ ምንድን ነው? ልክ ምዕራፍ 6 ሰባቱ ማህተም መፈታት ይጀምራል ማለት ነው። እና ልክ ምዕራፍ 6ን በምታነቡበት ጊዜ ስድስት ማህተሞች ይፈታሉ። ስድስት ማህተሞች ይፈቱና ማህተሙ ሰባት ስለሆነ ሰባተኛው ማህተም ግን ምዕራፍ 7 ላይ አልቀጠለም። ምዕራፍ 7 ምንድን ነው የሆነው? አንዱ ማህተም፣ ሰባተኛው ማህተም ከመፈታቱ በፊት ምን ይላል እግዚአብሔር? አሁን አራት መላእክታን ይመጡና በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ሆነው አራቱን ጥፋት እንዳያመጡ አራት መላእክታን ነፋሱን ገትረው ይይዙታል። ነፋሱን ግጥም አድርገው ይይዙታል፣ ምድር ላይ ጥፋት እንዳይመጣ። ለምን? የመከራው ጊዜ ወንጌላውያን ከየነገዱ፣ ከእስራኤል ነገድ ከ12ቱ ነገድ 12,000፣ 12,000፣ 12,000፣ 144,000 ግንባራቸው ላይ መታተም አለባቸው። ለምን? ቤተ ክርስቲያን የለችም። መንፈስ ቅዱስ ቤተ ክርስቲያንን ምዕራፍ 4 ላይ ወስዷታል። ስለዚህ በታላቁ መከራ ጊዜ ሰዎች እንዲድኑ፣ ወንጌልን እንዲሰብኩ አንደኛ ለእስራኤል ሕዝብ የሚራራበት ጊዜ ነው። እንደኛ ጌታ ኢየሱስ ክርስቶስን ተቀብለው የሚድኑበት ሰዓት ነው። ሁለተኛ እነሱ መዳን ብቻ ሳይሆን እነሱም በግንባራቸው ላይ ምልክት ተደርጎባቸው ሐሰተኛው ክርስቶስ እንዳይገላቸው የመከራው ጊዜ ወንጌላውያን እነሱ ናቸው። ስለዚህ ሰባተኛው ማህተም ከመፈታቱ በፊት ምዕራፍ 7 በመካከል ጣልቃ ገባችና ምልክት ተደረገባቸው 144 ሺዎቹ። ከዛ ሰባተኛው ማህተም ምዕራፍ 8 ቁጥር 1 ላይ ነው የሚፈታው። ይገርማችኋል። ስለዚህ ምዕራፍ 7 ምንድናት? ጣልቃ የገባች ናት። 144 ሺዎቹ ታተሙ ይላል። ጣልቃ የገባች ናት። ምክንያቱም ሶስት ጣልቃ የገቡ ነገሮች አሉ ብያችኋለሁ። ስለዚህ አንደኛው ጣልቃ የገባው ልክ እንደ ሰበር ዜና እንደ ተለዋጭ መንገድ ምዕራፍ 7 ናት ማለት ነው። ጌታ የተመሰገነ ነው። ሁለተኛው ምዕራፍ 9 ጀምሮ እስከ ምዕራፍ 15 ድረስ ያለው ነው። እንግዲህ በዚህ ውስጥ ሰባቱ መለከቶች አሉ። ሰባት መለከቶች አሉ። የእግዚአብሔር ቁጣዎች፣ የተለያዩ ነገሮችን እንመለከታለን። ምዕራፍ 15 ራሱ ምንድን ነው? ሰባቱን ጽዋዎች ሰባት መላእክታን ይሰጣቸውና ምዕራፍ 16 ላይ የሚያፈሱትን ጽዋ ይሰጣቸውና ሰባት መላእክታን ቦታ ቦታቸውን ይዘው ተዘጋጅተው ይቆማሉ። ምዕራፍ 15 ላይ፣ ምዕራፍ 16 ላይ ነው የሚያፈሱት። እንግዲህ ልክ ምዕራፍ 15 ተዘጋጅተው ይቀመጣሉ ማለት ነው፣ ይቆማሉ። ሰባት መላእክታን የቁጣ ጽዋ ይሰጣቸዋል። ከዛ ተዘጋጅተው ይቆማሉ። ከዛ ምዕራፍ 16 ላይ እግዚአብሔር በኃይል በቁጣ አፍስሱት ይላቸዋል እና ምዕራፍ 16 ላይ ያፈሱታል። ምዕራፍ 15 የዝግጅት ጊዜ ነው። ጽዋውን ይዘው ቦታ ቦታቸውን ይዘው የሚቆሙበት የዝግጅት ጊዜ ነው። ስለዚህ ምዕራፍ 9 ጀምሮ እስከ ምዕራፍ 15 ድረስ ጣልቃ የገባ ነው። ጣልቃ የገባ ነው። በመካከል ታውቃላችሁ፣ ምዕራፍ 11 ላይ ሁለቱ ኤልያስ እና ሙሴ መጥተው ወንጌልን በኃይል ይሰብካሉ። ምዕራፍ 12 ላይ ደግሞ እስራኤል እንዴት ጌታችን ኢየሱስ ክርስቶስን እንዴት እንደወለደች፣ ሰይጣን እንዴት እንዳሳደዳት፣ እንደገና ሰይጣን ደግሞ ከመላእክቱ ጋራ፣ እንደገና መልአኩ ሚካኤል ደግሞ ከራሱ ጭፍራዎች ጋር ሆኖ ዘንዶ አሁን ያለው እንግዲህ እንደነገርኳችሁ መጀመሪያ ሰይጣን በትዕቢቱ ከመውደቁ በፊት ሶስተኛ ሰማይ ነበረ።
ከዛ በትዕቢቱ ምክንያት ምን ሆነ ይላል? ወደ ሁለተኛ ሰማይ ወደቀ። ከዛ በኋላ ምዕራፍ 12 ግን በመጨረሻው ዘመን በታላቁ መከራ ጊዜ ሚካኤል ከነሰራዊቱ ይዋጋውና ወደ የት ይጥለዋል? ወደ መሬት ይጥለዋል። አሁን እኛ ወዳለንበት። አሁን ግን ያለው ወገኖች ሆይ የት ነው ያለው? ሁለተኛ ሰማይ ላይ ነው ያለው። በአየር ላይ ሆኖ የሚገዛው አለቃ ይላል ኤፌሶን ምዕራፍ 2 ላይ ሲናገር ስልጣናት፣ ኃይላት፣ አለቆች፣ የጨለማ ገዢ ብሎ ኤፌሶን ላይ በደንብ ጳውሎስ ይገልጣቸዋል። አሁን ሁለተኛ ሰማይ ላይ ነው ያሉት። ሰይጣን አንድ ነው፣ አጋንንቶች ናቸው እልፍ። ስለዚህ ሰይጣን አሁን ያለው የት ነው? ሁለተኛው ሰማይ ላይ ነው። ስለዚህ ምዕራፍ 12 ላይ ተዋግቶ ሚካኤል ወደ መሬት ይጥለዋል። ከዛ ሰማይ ላይ ሰማይን ሰላም ነው ደስ ይበላችሁ፣ ምድር ላይ ግን ወዮ ወድቋልና መጥቷል በታላቅ ቁጣ እያለ ይናገራል። ምዕራፍ 13 ራሱ ሐሰተኛው ክርስቶስ ተነስቶ ሲቀባ ሲወጣ ከባህር ውስጥ ይላል፣ ከፖለቲካ፣ ከችግር፣ ከጭንቅ፣ ከጦርነት፣ ከማጥ ውስጥ ሲወጣ ነው የምንመለከተው። እና ምዕራፍ 14 ደግሞ መላእክታን ወንጌል ሲሰብኩ እንደገና የመከራው ዘመን ቅዱሳን እግዚአብሔርን ሲያመሰግኑ መስዋዕት ሆነው የሄዱት ማለት ነው። እና ምዕራፍ 15 ደግሞ ጽዋውን ይዘው ይዘጋጃሉ ሰባቱ መላእክታን። ከዛ በኋላ ምዕራፍ 16 ላይ ያፈሱታል ማለት ነው። እና በጣም ዘግናኝ የሆነ የቁጣ አይነት ነው እንግዲህ አይተናል። አየሩ ሲመታ፣ ፀሐይ ስትመታ፣ ባህሩ ወደ ደም ሲቀየር፣ መቅሰፍት ሲሆን፣ በጨለማ በብዙ አይነት መቅሰፍት ዓለም ስትመታ አይተናል። እንግዲህ ምዕራፍ 16 እና መቀጠል የነበረበት ጌታ ኢየሱስ ክርስቶስ ነበር መምጣት የነበረበት፣ ግን ምዕራፍ 17 ላይ አልመጣም፣ 18ም ላይ አልመጣም። 19 ቁጥር 11 ላይ ነው የመጣው። ታዲያ 17 እና 18 ምን ተደረገበት ያለን እንደሆነ ስለ ባቢሎን system ና ስለ ባቢሎን ከተማ አወዳደቅ፣ አሁን ዓለምን ሁሉ ዓለም ከተፈጠረ ጀምሮ ዓለምን ሁሉ እያበላሸች ያለች የባቢሎን መንፈስ ስርዓቷ እንደገና ከተማዋ እንዴት እንደምትጠፋ ነው የሚነግረን። ስለዚህ ሁለተኛው ጣልቃ የገባው ሰበር ዜናው ከምዕራፍ 9 እስከ ምዕራፍ 15 ያለው ነው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ሶስተኛው ምዕራፍ 17 እና 18 እንግዲህ የእረፍት ጊዜ ነው። ይሄ ደግሞ እንደነገርኳችሁ ከተማዋ የምትወድቅበት፣ እንደገና ደግሞ system ኡ የሚመታበት፣ ባቢሎን የሚፈረድባት ጊዜ ነው ብለናል። እንግዲህ ምዕራፍ 18 በተለይ ስንመለከት ባቢሎን ባለፈው ብሉይ ኪዳን ላይ ናቡከደነጾር የነገሰባት ከተማ ናት። ወድቃለች በሜዶንና በፋርስ። ነገር ግን እንደገና እንደምትገነባ ነው መጽሐፍ ቅዱስ የሚናገረው። በእርግጥ አሁን በቅርብ ጊዜም ታስታውሱ ከሆነ አሜሪካን ከኢራቅ ጋር በነበራት ጦርነት ፈርሳለች፣ ጠፍታለች። አሁን በቃ በጣም እንግዲህ በከፍተኛ ሁኔታ ነው damage የሆነችው። አሁን ግን የዓለም መንግስታት እንደገና ተባብረው እየገነቧት ነው፣ እየሰሯት ነው። ለምን? ሐሰተኛው ክርስቶስ ሲመጣ መናገሻው ባቢሎን ነው፣ ኢራቅ። አሁን ዛሬ ኢራቅ የምንላት ናት ባቢሎን ማለት፣ የሳዳም ሁሴን አገር ማለት ነው። እና አሁን እንደገና እየገነቧት ነው። ለምን? የታላቁ መከራ ጊዜ ሐሰተኛው ክርስቶስ ሲመጣ የሚነግሰው እዛች ከተማ ላይ ነው። ስለዚህ የዓለም ዋና ከተማ እምብርት ኢራቅ ናት፣ ባቢሎን ማለት ነው። ስለዚህ አሁን ምንድነው? እንደገና እየሰሯት ነው፣ እንደገና እየገነቧት ነው። ለምን ሲባል የዓለም ዋና ከተማ እምብርት፣ የዓለም center እዛ ላይ ሆኖ ነው እሱ የሚገዛው። ለምሳሌ ጌታችን ኢየሱስ ክርስቶስ ሲመጣ የት ሆኖ ነው የሚገዛው? ኢየሩሳሌም ደብረ ዘይት ላይ ሆኖ ነው። እግሩ ደብረ ዘይት ላይ ይረግጣል ይላል። ስለዚህ ጌታ ኢየሱስ ክርስቶስ 1000 ዓመት ሲገዛ የት ሆኖ ነው የሚገዛው? ደብረ ዘይት ሆኖ ነው። ኢየሩሳሌም እስራኤል ሆኖ ነው። ስለዚህ በ1000 ዓመት ጊዜ ዋናው የዓለም ከተማ ማናት ማለት ነው? ኢየሩሳሌም ናት። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ዙፋን ላይ ተቀምጦ የሚገዛው የት ስለሆነ? ኢየሩሳሌም ስለሆነ፣ ደብረ ዘይት ከተማ ስለሆነ ማለት ነው። ጌታ የተመሰገነ። በሐሰተኛው ክርስቶስ ጊዜ ደግሞ ዋና ከተማ ማናትኝ ማለት ነው? ኢራቅ፣ ባቢሎን። የበፊት ስሟ ባቢሎን ነው። የአሁን ስሟ ደግሞ ማን ነው? ኢራቅ ነው። ጌታ የተመሰገነውን። ስለዚህ እንደገና ትገነባለች ባቢሎን። በናቡከደነጾር ጊዜ ጠፍታለች። ሜዶንና ፋርስ አጥፍተዋታል። ነገር ግን አሁን እንደገና ትገነባለች፣ እንደገና ትነሳለች። ወገኖች ሆይ፣ የጠፋችው ከተማ እንደገና ተነስታ፣ እንደገና ተንሰራርታ፣ በደንብ ተገንብታ ሐሰተኛው ክርስቶስ እዛ ሆኖ ነው መንግስቱን የሚገዛው ማለት ነው። ምዕራፍ 17 እና ምዕራፍ 18 ገና አልሆነም፣ ወደፊት የሚሆን ነው። ነገር ግን አሁን በትንቢታዊ መንፈስ ነው እየነገረን ያለው፣ ገና የሚፈጸም ነው። እንግዲህ በእንግሊዝኛው prophetic tense የሚሉት ማለት ነው። እና ሲነግረን አሁን እንደሆነ አድርጎ ነው የሚነግረን። አሁን እንደተፈጸመ አድርጎ ነው የሚነግረን። ነገር ግን ገና ወደፊት የሚፈጸም ነው። ከዚህ በፊት ባቢሎን ወደቀች ወደቀች ብሎ ባለፈውም ተምረነዋል። ምዕራፍ 16 ቁጥር 19 ባቢሎን ወደቀች ወደቀች ይላል። ምዕራፍ 14 ቁጥር 8ም ራእይ ማለት ነው። ባቢሎን ታሰበች፣ ልትቀጣ በእግዚአብሔር ፊት ታሰበች ይላል። ግን የቀብር ስነ ስርዓቷ የሚፈጸመው ምዕራፍ 17 እና ምዕራፍ 18 ነው። ምክንያቱም የዮሐንስ ራእይ ወደፊት ነው እንጂ ወደኋላ አይደለም የሚናገረው። ስለዚህ አስቀድሞ እየተናገረ ነው ስለ ባቢሎን። ግን ገና መቼ ነው ቀብር ስነ ስርዓቷ የሚፈጸመው? 17 እና 18 ላይ ነው። አስቀድሞ ግን ከምዕራፍ 16 ጀምሮ፣ ከምዕራፍ 14 ጀምሮ ባቢሎን ወደቀች፣ በእግዚአብሔር ዘንድ ታሰበች፣ በእግዚአብሔር ቁጣ ተመለከተች እያለ አስቀድሞ ሲናገር ነበር። ግን መጨረሻዋ የምትቀበረው 17 እና 18 ላይ ነው። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ይሄን የተነገረውን ትንቢት፣ እስከ አሁን የተነገረውን ትንቢት የሚያስፈጽመው 17 እና 18 ሲሆን ባቢሎን አንዲት ከተማ ሁና ሳለ ግን ከአንድ ከተማ በላይ ናት። ከአንድ ከተማ በላይ የምትወክል ናት። የሃይማኖት system ናት። የፖለቲካ system ናት። የኢኮኖሚም system ናት። ሟርትን፣ ጣዖትን፣ ኮከብ ቆጠራን፣ ጥንቆላን፣ የውሸት ሃይማኖትን፣ የውሸት ቤተ ክርስቲያንን ሁሉ የምትወክል ከተማ ናት። የሚገርም ነው። ባቢሎን ማለት ራሱ system ነው። ከተማዋም ናት። 18 ላይ ከተማ ናት። 17 ላይ ግን system ናት። System ና ከተማ አንድ ላይ ሆኖ ነው የሚጠፋው ወገኖች። ባቢሎን ማለት ትውልድን ሁሉ ለሐሰተኛው ክርስቶስ እንዲገዛ የምታደርግ መሳሪያ ናት። ባቢሎን ከአንዲት ከተማ በላይ ናት ወገኖች። ሆይ፣ ምዕራፍ 18 commercial የሆነችውን መዲናዋን ባቢሎንን እንመለከታለን። ከተማዋን ራሱን commercial የሆነች፣ ንግድ የሆነች፣ ንግድን የያዘች፣ ንግድን ያጠናከረች፣ ዋና መናገሻ የሆነች ባቢሎን እንመለከታለን። እንግዲህ መጽሐፍ ቅዱስ ውስጥ የባቢሎን ከተማ 300 ጊዜ ተጠቅሷል። በጣም ሰፊ ቦታ ነው የያዘው። እንግዲህ ከመጽሐፍ ቅዱስ በብዛት ይሄንን ከኢየሩሳሌም ቀጥሎ በብዛት የጠቀሳት ባቢሎን የምትለዋ ነው። በብዛት የተጠቀሰችው ኢየሩሳሌም ናት። ከኢየሩሳሌም ቀጥሎ ግን ባቢሎንን 300 ጊዜ ጠቅሷታል። ይሄ ቁጥር በጣም እንግዲህ ከተማዋ ምን ያህል አስፈላጊ መሆኗን ነው የሚያሳየን ወገኖች። ባቢሎን ለመጀመሪያ ጊዜ ተጠቅሳ የምናገኛት ዘፍጥረት ምዕራፍ 10 ላይ ነው። ለመጀመሪያ ጊዜ ተጠቅሳ የምናገኛት። ለመጨረሻ ጊዜ ግን የምትጠቀሰው ራእይ ምዕራፍ 19 ላይ ነው። ለመጨረሻ ጊዜ ጋለሞታዋ ተፈረደባት ይላል። ጋለሞታዋ ባቢሎን ተፈረደባት ይላል። ስለዚህ የራእይ መጽሐፍ 10% የሚያወራው ስለ ባቢሎን ነው ማለት ነው። 10% እንግዲህ ራእይ ላይ ትልቅ ቦታ የወሰደ ክፍል ነው ማለት ነው ወገኖች ሆይ፣ መነሻዋ ወደ ታሪክ ስንሄድ እንዴት ተነሳች? ከየት መጣች? በየት በኩል እንዴት ነው መምጫዋ መንገዷ መጀመሪያ ከየት ነው የተነሳችው ያልን እንደሆነ ዘፍጥረት 4 ላይ ነው መጀመሪያ መነሻዋ። ቃየል ከገነት ከተባረረ በኋላ ወደ ኖድ ምድር ሄደ ይላል። ኖድ ማለት መንከራተት ማለት ነው። በዚያ ከተማ ሰራ፣ በልጁ ስም ሄኖህ ብሎ ጠራት ይላል። እንግዲህ ሄኖህ ብሎ ከሰየማት በኋላ የዛ ዘመን ስልጣኔ እንግዲህ ማቴሪያላዊ ስልጣኔ ነው። ስልጣኔው ማቴሪያላዊ ስልጣኔ ነው። ያ ስልጣኔ ለረጅም ጊዜ አልቆየም። የጥፋት ውሃ መጣና ሁሉን ጠራርጎ ምን አደረገው? አጠፋው ማለት ነው። እና የመጀመሪያው ማቴሪያላዊ ስልጣኔ የጀመረው በማን ነው? በቃየል ነው። በቃየል ነው የጀመረው። ከጥፋት ውሃ በኋላ ስምንት ቤተሰቦች መጥተው እንደገና ምድር ምን መሆን ማለት ጀመረች? እንደገና ምድር ወደ ነበረችበት መመለስ ጀመረች። በኖህ ቤተሰብ ስምንት ቤተሰብ ተርፎ እንደገና ምድር ደግሞ ምን ማለት ጀመረች? ሰው መብዛት፣ መባዛት፣ መዋለድ ሁሉ ወደ ነበረበት system መምጣት ጀመረ ማለት ነው። ታዲያ ከጥፋት ውሃ በኋላ ከ200 ዓመት በኋላ፣ ከጥፋት ውሃ ከ200 ዓመት በኋላ በታሪክ አንድ ሰው ሲመጣ እንመለከታለን። አንድ ሰው ይመጣል። ያም ሰው ናምሩድ ነው። ናምሩድ እንግዲህ የኖህ የልጅ ልጅ ልጅ ነው። ምን ማለት ነው? ኖህ ቅድመ አያቱ ነው ማለት ነው። የኖህ ቤተሰብ ነው ማለት ነው። እና ይሄ ናምሩድ ማለት ራሱ ስሙ ትርጉሙ ራሱ ይናገራል። ጥፋት፣ አመፅ ማለት ነው። ልክ መንግስቱን ሲጀምር በአመፅ ነው የጀመረው። ዘፍጥረት ምዕራፍ 11 ቁጥር 1 ጀምሮ እስከ 4 በምታነቡበት ጊዜ በአመፅ ነው የጀመረው፣ በእርኩሰት ነው የጀመረው፣ በጥፋት ነው የጀመረው። ወገኖች ሆይ ምንድን ነው ስማችንን እናስጠራ አሉ። ዘፍጥረት 11 ላይ ከተማ እንስራ፣ ከመበተናችን በፊት ከተማ ሰርተን ስማችንን ማስጠራት አለብን አሉ። እንግዲህ ኃይለኛ ስልጣኔ ነበረ፣ ኃይለኛ ስልጣኔ ነበር። ግን ወደ ሰማይ የሚደርስ ህንፃ እንስራ ሲሉ እግዚአብሔር ጋር ለመድረስ ግን አይደለም። የፈለገ ቢሆን ምንም አይነት ህንፃ ቢሰራ እግዚአብሔር ጋር መድረስ አይቻልም። ነገር ግን ረጅም ህንፃ ሰርተው ጫፍ ላይ ለጣዖት ለመሰዋት መስዋዕት የሚያቀርቡበት፣ ከሰማይ ጋር የተስማማ ለማድረግ፣ ሰው በደረጃ ወጥቶ ወደ ላይ ይሰዋ ዘንድ ከፈጣሪ ከጨረቃ ጋር፣ ከኮከብ ጋር፣ ከፀሐይ ጋር ሆነው ቀና ብለው ለመስዋዕትነት እንዲመቻቸው ነው። በደረጃ ወጥተው እላይ ከእግዚአብሔር ጋር የተስማማ መስዋዕት ለማቅረብ ማለት ነው እና የመጨረሻውን ቦታ ለመጠቀም ማለት ነው። ስለዚህ እግዚአብሔር ምን አደረገ? እኔ ጋር ይደርሳሉ ብሎ ተበሳጭቶ ሳይሆን፣ ከፍቶት ሳይሆን፣ ወገኖቼ ሆይ እርኩሰትን፣ ጥፋትን ለፀሐይ፣ ለከዋክብት፣ ለጨረቃ መስዋዕት እናደርጋለን ብለው እላይ የመጨረሻውን ደርብ ለመጠቀም ስለሆነ ያሰቡትኝ እግዚአብሔር ወረደና ምን አደረጋቸው? በተናቸው ይላል። እንግዲህ ከእግዚአብሔር ውጭ የሆነ አምልኮ ሁሉ በሙሉ ማንኛውም ነገር የተጀመረው ባቢሎን ነው። ማንኛውም ነገር እርኩሰቱ፣ ጥፋቱ፣ ጣዖቱ ሁሉ መነሻ የሆነች ባቢሎን ናት። እንግዲህ የኮከብ ቆጠራ መነሻ ባቢሎን ናት። የጣዖት አይነት የተጀመረው ባቢሎን ነው። ለዚህ ነው ተቆጥቶ እግዚአብሔር ምን ያደረጋቸው? የበተናቸው እንጂ ወደ ሰማይ የሚደርስ ህንፃ ሰርተው እኔ ጋር ይደርሳሉ ብሎ አይደለም። ቴክኖሎጂውም እንደዛ ለመድረስም አይፈቅድላቸውም። እዛ ለመድረስ በዚያ ጊዜ ከባድ ነው። እንኳን በዚያ ጊዜ አይደለም፣ በአሁን ጊዜም ሰማይ ላይ የሚደርስ ህንፃ ሊሰራ አይችልም፣ የፈለገ ቢሆን። እንዴ እግዚአብሔር ሶስተኛ ሰማይ ላይ ነው። እነዚህ የህዋ ተመራማሪዎች እንኳን እዛ ሊሄዱ አይችሉም፣ እንኳን ሰማይ የሚደርስ ህንፃ። እና ወደ ሰማይ የሚደርስ እግዚአብሔር ጋር ብለን ልናስብ አይገባም። እግዚአብሔር ስለዚህ ምን አደረገና ቋንቋቸው ምን አደረገው? ደባለቀው ማለት ነው። እና ዘፍጥረት 11 ቁጥር 9 ላይ ባቤል ይላል። በዕብራይስጥ ነው ባቤል፣ በግሪኩ ደግሞ ባቢሎን ይላል። ስለዚህ ባቢሎን ለዓለም ሁሉ ጥፋትን፣ እርኩሰትን፣ ጣዖትን፣ አምልኮን፣ ግልሙትናን ያመጣች ከተማ ናት። ባቢሎን እግዚአብሔር ተቆጥቶ ምን አደረጋቸው? በተናቸው። ቋንቋቸውን ደባልቆ ምን አደረገው? በተናቸው። ባቢሎን ማለት ራሱ ቋንቋው ትርጉሙ ድብልቅ፣ confusion ማለት ነው ወገኖች ሆይ። እና 22 ቶን ወርቅ አሰርቶ እኔ እግዚአብሔር አምላክ ነኝ ብሎ መመለክ ጀመረ። ማን? ናምሩድ፣ የባቢሎን ንጉስ፣ የመጀመሪያው የዓለም ንጉስ ናምሩድ 22 ቶን ወርቅ አሰርቶ ልክ ናቡከደነጾር የራሱን ምስል አስቆሞ እንዳሰገደ፣ የራሱን ምስል አሰርቶ እንዳሰገደ፣ ናምሩድም 22 ቶን ወርቅ አሰርቶ እኔ እግዚአብሔር ነኝ፣ እኔ አምላክ ነኝ ብሎ መመለክ ጀመረ ማለት ነው። ከዛ ደግሞ ሚስቱ ሴራሚስ፣ ሚስቱ ደግሞ ሴራሚስ ትባላለች። ባሏን ጨምሮ ከዋክብትን፣ ጨረቃን፣ ሌሎቹንም ነገሮች ሁሉ ጨምራ እንዲመለኩ ማድረግ ጀመረች ማለት ነው። ጨረቃን፣ ከዋክብትን፣ ፀሐይን፣ ባሏን፣ ሌሎቹንም ነገሮች ሁሉ ጨምራ እንዲመለኩ ያደረገች ሴት ናት። እና ባልና ሚስቱ ፖለቲካውንም ሃይማኖቱንም ጥንቆላውንም አንድ ላይ አደባልቀው መግዛት ጀመሩ። እንግዲህ ሴሜራሚስ ከዝሙት ጋር አብሮ የሚሄድ ጣዖትንም አብራ ማስከተል ጀመረች። ይሄ ፖርኖ የምንለው ማለት ነው። ፖርኖ የጀመረው በእሷ ጊዜ ነው። እንግዲህ አሁን እኔ በምኖርበት በአሜሪካን ሀገር የራቁት church አለ። ሰው ራቁቱን ገብቶ የሚያመልክበት church አለ። እና በመጀመሪያ እንግዲህ በመጀመሪያው ዘመን፣ በመጀመሪያው century በኤዥያ ውስጥ እንደዚህ አይነት ሃይማኖቶች ነበሩ። በመጀመሪያው ጊዜ ቆሮንጦስም የታወቀ መቅደስ ነበራት እና ወደ 1000 የሚሆኑ ቀሳውስት ሴቶች ነበሯትኝ እና ሴቶች ወጥተው ወንጌልን ይመሰክራሉ ማለት ነው። ወንጌልን ይመሰክሩና መጨረሻ ላይ መስክረው ያመጡት ሰው የሚባረከው ምንድን ነው? ከሴትዮዋ ጋር መርጦ በመተኛት ነው። እንግዲህ ትክክለኛውን ወንጌል ሳይሆን የጥፋትን። እና ከዛ ወጥተው ይመሰክራሉ። ከዛ በኋላ ይዘውት ይመጡና መቅደስ ውስጥ አብረው ምን ያደርጋሉ? ይተኛሉ። በጳውሎስ ዘመን ክርስትና ይህንን ሁሉ እያሸነፈ ነው የመጣው ወገኖች ሆይ። ፖርኖግራፊን ያመጣች፣ ጥፋትን ያመጣች፣ እርኩሰትን ያመጣች ሴሜራሚስ ናት፣ የናምሩድ ሚስት ወገኖች ሆይ። እና መጨረሻ ላይ የሆነው ምንድን ነው?
ናምሩድ ይሞታል። ናምሩድ ከሞተ በኋላ ባሏ ሲሞት እሷ 42 ዓመት በምድር ላይ ኖረች እና ከዚህ በኋላ እሷ ምን ሆነች? አረገዘች ማለት ነው። ያረገዘችው በዝሙት መሆኑ እየታወቀ ለተከታዮቿ ምን አለች? ያረገዝኩት ከአምላካችን ከፀሐይ በሚወጣው ጨረር ነው አለች። ልክ ማርያም ከመንፈስ ቅዱስ እንደጸነሰች ሁሉ እኔም ያረገዝኩት ከሰማይ አምላክ ከፀሐይ በሚወጣው ጨረር ነው አለች። በዝሙት እንዳረገዘች እየታወቀ እንደዛ አለች እና ልጁን ወለደችው። ያለ ወንድ የተጸነሰውን ልጅ ምን አደረገች? ወለደችው ማለት ነው። በዝሙት ነው የጸነሰችው። ነገር ግን አይ ከሰማይ አምላክ ከፀሐይ በሚወጣው ጨረር ነው አለች። ስለዚህ ስሙን ምን ብላ ወጣችለት? ተሙዝ ብላ ወጣችለት። ተሙዝ እንግዲህ በታሪክ ብዙ የምናውቀው ነው። በታሪክ ብዙ የሚነገርለት ነው። እና ምን አለችው? የሕዝብ አዳኝ ይሆናል አለች። አዳኝ ነው፣ መሲህ ነው ብላ ተሙዝ አለችው። ክርስቶስ ያለ ወንድ ዘር እንደተወለደ ሁሉ ሰይጣንም የሚመስል ነገር ነው ለማድረግ የሞከረው ማለት ነው። እና የተስፋው ልጅ ተሙዝ ከተወሰነ ጊዜ በኋላ ተገደለ፣ ተገደለ፣ ሞተ። እናቱ በጣም አዘነች፣ አለቀሰች። 40 ቀን ሙሉ አለቀሰች። በዚህ ጊዜ የሞተው ተሙዝ ተነሳ እና ትንሣኤ ሆነ ማለት ነው። አቤት ውሸት! ልክ የክርስቶስን ሞትና ትንሣኤ ለማስመሰል ነው የተፈለገው እና ተነሳ ተባለ። እናቱ የሰማይ ልዕልት እየተባለች ትመለክ ጀመረ። ልጁም መለኮታዊ ልጅ ተብሎ መመለክ ጀመረ ማለት ነው። እናትና ልጅ በባቢሎን ይመለኩ ጀመር። ይሰገድላቸው፣ ይታጠንላቸው ጀመር። ከባቢሎን የጀመረ ከዛ በየዓለማት ሁሉ በሙሉ ይስፋፋ ጀመረ። ወደ መካከለኛው ምስራቅም ስንሄድ ይሄ ፎኒሺያ፣ ፎኒሺያ ማለት ሲዶና ማለት ነው። እና ወደ ሲዶና ሁሉ እየተስፋፋ መጣ። የሶሪያ፣ ሊባኖስ የሰለጠኑ ነጋዴዎችም ነበሩ። በሙሉ እየተስፋፋ መጣ ወደ ዓለም ዳርቻ ማለት ነው። እና እኛ የምናውቃት ዝነኛ ሴት አለች፣ በጋብቻ ወደ እስራኤል የመጣች ማለት ነው። እና የሴሜራሚስ ተለውጦ ስሟ ተለውጦ አስታሮት ሆነ። ስሟ ተቀየረና ከሴሜራሚስ ወደ ማን ተባለ? አስታሮት ሆነ ማለት ነው። የልጁ ስም ተለውጦ ባኦል ሆነ። ባኦል ሆነ። እንግዲህ ለእስራኤል በጣም ብዙ ወጥመድ ያመጡ ናቸው። ባኦልና አስታሮት መጽሐፍ ቅዱስን በሙሉ የሞሉ ናቸው። በተለይ የብሉይ ኪዳንን ሕግ በምናነብበት ጊዜ፣ የብሉይን መጽሐፍ በምናነብበት ጊዜ አስታሮትና ባኦል በደንብ ጥቅጥቅ ብለው የሞሉ ናቸው። መጽሐፍ ቅዱስ በስፋት የገለጻቸው ነገሮች ናቸው። ጣዖት ናቸው፣ እርኩሰት ናቸው፣ ብዙ ጥፋት ያለባቸው ናቸው። ልጅን መስዋዕት ማድረግ አለባቸው። በጣም ብዙ ብልሽት ያለበት ነው እና ወደ ግብፅ ሲመጡ ደግሞ ስማቸው ተቀየረ። ወደ ግብፅ ሲመጡ የእናትየዋ ስም ተለውጦ አይሲስ ሆነ። የልጁ ስም ተለውጦ ደግሞ ኦስሪስ ሆነ ማለት ነው። ከዛ ደግሞ ወደ ግሪክ ስንመጣ የእናትየዋ ስም አፍሮዳይት ሆነ፣ የልጁ ስም ደግሞ ኤሮስ ሆነ ማለት ነው። ወደ ሶሪያ ስንመጣ ደግሞ የእናትየዋ ስም ኤሽታር ሆነ። ኤሽታር በጣም በመጽሐፍ ቅዱስ የታወቀ ነው። የልጁ ስም ደግሞ ኤሮስ ወይንም ተመልሶ ተሙዝ ሆነ ማለት ነው። የሚገርም ነው። የዓለምን ሁሉ የመበላሸት ምንጭ የሆነችው እንግዲህ ከመጀመሪያው ጀምሮ ማናት? ባቢሎን ናት። ይሄንን system ነው ምዕራፍ 17 ላይ የሚመታው እግዚአብሔር። ይሄ ሲወርድ ሲዋረድ የመጣ system ነው። ከብሉይ ኪዳን ጀምሮ ከዘፍጥረት 4 ጀምሮ እየተቀጣጠለ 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 መንፈሱ እየተቀባበለ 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 መጥቶ ምዕራፍ 17 ላይ ነው የቀብር ስነ ስርዓት የሚካሄድለት ከነ ከተማው ማለት ነው። እና ከዚህ ከሲዶና የመጣች የሲዶና ንጉሥ ልዕልት ነበረች። በጋብቻ ወደ እስራኤል የገባች የሲዶና ንጉሥ ልዕልት ናት። እሷም የሲዶና ንጉሥ ልጅ ናት። እሷ ደግሞ ልዕልት ተብላ ትመለክ የነበር። ለጥቅም ብሎ ኤልዛቤልን አገባት ከመንገሱ በፊት ማን? አክዓብ። በኋላ ሲነግስ ጣዖቷን ሁሉ በሙሉ ሰብስባ 850 የበዓል ነቢያቶቿን ሁሉ ሰብስባ እስራኤል ገባች። መቅደስ ሰራችላቸው። ያንን ሁሉ ጣዖት ይዛ ምን አደረገች? እስራኤል ገባች። ኤልያስ የማን አምላክ ይበልጣል ብሎ የታገለው የበዓል ነቢያቶች ከእሷ ይዛቸው ከገባቸው ጋር ነው። ከየት ነው የተነሳው? ዘፍጥረት ምዕራፍ 4። አሁን ግን እየተረዛረዘ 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 እስከ አሁን ድረስ መንፈሱ ይሰራል። ይሄንን system ነው ጌታ የሚመታው። ይሄንን የመንፈስ አሰራር ነው የሚመታው። ምዕራፍ 17 ላይ፣ 18 ላይ ራሷን ከተማዋን ይመታታል። እና ኤልያስን እንዴት እንዳስጨነቀች፣ እስራኤልን እንዴት እንዳስጨነቀች፣ ነቢያቶችን ሁሉ እንዴት እንዳረደች፣ መቅደሱን ሁሉ እንዴት እንዳረከሰች። ወገኖች ሆይ፣ ባለፈው አስተምሬያችኋለሁ። ዮሐንስ ራእይ ምዕራፍ 2 ላይ ኤልዛቤል መንፈሷ፣ እንግዲህ ኤልዛቤል የለችም፣ እዩ ነው ፈጥፍጦ የገደላትን። ነገር ግን መንፈሷ ግን እየሰራ ነው። ራእይ ምዕራፍ 2 ላይ አይተነዋል። የኤልዛቤል መንፈስ በእርኩሰት በሐሰት ትምህርት ውስጥ ገብታ ቤተ ክርስቲያንን እያመሰች አሁንም ትሰራለች። ዓለም ላይ ትሰራለች። በእርኩሰት፣ በጥፋት፣ በጣዖት አምልኮ፣ በተለያየ አይነት ነገር እየሰራ ነው መንፈሱ። የባቢሎን መንፈስ እየሰራ ነው። ታዲያ ምዕራፍ 17 ላይ ይህንን system እግዚአብሔር ይመታዋል ማለት ነው። ጌታ የተመሰገነ ይሁን። የእግዚአብሔርን ሕዝብ እንዲያነክስ በሁለት ሐሳብ ያደረገች ናት ኤልዛቤል። የእግዚአብሔር ሕዝብ ጣዖትን እንዲያመልክ ያደረገች ናት። እስራኤላውያን ለባኦልም ያጥኑ ነበረ፣ እንደገና ለእግዚአብሔርም ያጥኑ ነበረ። ወገኖች ሆይ ይላል አይደለ? አንደኛ ነገሥት ምዕራፍ 17 ጀምሮ 18ና 19ን እስከ መቼ በሁለት ሐሳብ ታነክሳላችሁ ብሎ የእስራኤልን ካህናትን ነው የሰበሰባቸው። እስራኤል ለባኦላም ያጥናሉ፣ ለአጋንንትም ያጥናሉ፣ ለእግዚአብሔርም። ስለዚህ የእግዚአብሔርንም በዓል ያከብራሉ፣ የሰይጣንንም በዓል ያከብሩ ነበር። በሁለት ሐሳብ ያነክሱ ነበር። እስራኤልን ያገለሞተች፣ ዓለምን ሁሉ ያበላሸች መነሻዋ ማናት? ባቢሎን ናት። የሚገርም ነው። ኤልዛቤል መነሻዋ ከየት ነበረ? ባቢሎን ነበረ። ምንጩ መነሻዋ ባቢሎን ነበረ። እንግዲህ ሕዝቅኤል ምዕራፍ 8 ቁጥር 14 እስከ 18 በምንመለከትበት ጊዜ የእስራኤል ሴቶች ተሰብስበው ይላል፣ ተሰብስበው ለተሙዝ ያለቅሱ ነበረ። ተሙዝ እንግዲህ እንደምታውቁት ማን ነው? የሴሜራሚስ ልጅ ነው። ለሱ ምን ያደርጉ ነበር? አምላካችን፣ ጌታችን፣ ንጉሳችን እያሉ እነማን ነበር የሚሰግዱት? የእስራኤል ሕዝብ ሁሉ ለተሙዝ ያለቅሱ ነበር ይላል ሕዝቅኤል 8:14 ላይ። ያለቅሱ ነበረ አምላካችን ሆይ እያሉ። የእግዚአብሔር ሕዝብ በጣዖት አምልኮ ተበክሎ ነበረ፣ ተበላሽቶ ነበረ። ያውም ቤተ መቅደሱ አጠገብ ይላል። ቤተ መቅደሱ ባለበት እርኩሰት እያደረጉ፣ የርኩሰቱ አይነት፣ የጥፋቱ አይነት፣ ልጆቻቸውን መስዋዕት እያደረጉ እያቃጠሉ ለተለያየ አይነት ነገር እንደዚያ ያደርጉ ነበር። በመቅደሱ ፊትም ይላል 25 ሰዎች ተሰብስበው ጀርባቸውን ለእግዚአብሔር፣ እንግዲህ ጀርባቸውን የምትሰጡ ለጠላታችሁ ነው አይደለ? ጀርባቸውን ለእግዚአብሔር ፊታቸውን ግን ወደ ምስራቅ በኩል አዙረው ለፀሐይ ይሰግዱ ነበር ይላል። ለከዋክብት ይሰግዱ ነበር ይላል። ይህንንም የሚያደርጉት የይሁዳ ሕዝቦች ናቸው ይላል። ሕዝቅኤል 8:17 እሱን ነው የሚናገረው። ይህንን የሚያደርጉት ጀርባቸውን ሰጡኝ እነማን? የእስራኤል ሕዝቦች ይላል። ወገኖች ሆይ እርኩሰትን፣ ጥፋትን፣ አመፅን ይዛ ገባች ባቢሎን። የዓለም መበላሸት፣ የዓለም መውደቅ፣ የዓለም መጥፋት፣ ከእግዚአብሔር መለየት በሁሉም ነገር ባቢሎን ናት። ምንጯ፣ መነሻዋ፣ መገኛዋ ባቢሎን ናት። ይህንን system ነው ጌታ የሚመታው። ልክ መንፈሱን ነው የሚመታው። መንፈሱን ለይቶ ይመታዋል ጌታ ምዕራፍ 17 ላይ። ልክ ትዝ ይለኛል የድሮ መሪያችን አቶ መለስ ዜናዊ ሲናገሩ አስታውሳለሁ። ምን አሉ? ከኢትዮ ኤርትራ ጋር በነበረው ጦርነት ጊዜ እንዴ የኤርትራ ሕዝብ እኮ ከኢትዮጵያ ሕዝብ ጋር የተጋባ የተዋለደ ነው፣ እንዴት ጦርነት ትከፍታላችሁ ብሎ ጋዜጠኛ በጠየቃቸው ጊዜ ያሉት ነገር ምንድን ነው? እኛ የኤርትራ ሕዝብ ወገናችን ናቸው፣ ተጋብተናል፣ ተዋልደናል፣ ቤተሰብ ነው፣ ብዙ መስርተናል፣ አንድ ሀገር እንደማለት ነው። ነገር ግን ሕዝቡን ሳይሆን ጠላቶቻችንን ለይተን እንመታለን አሉ። ለይተን ነው የምንመታው አሉ። ልክ ምዕራፍ 17ም አሁን ምንድን ነው የሚያደርገው ጌታ? መንፈሱን ለይቶ ይመታዋል። System ኡን ለይቶ ይመታዋል። ምዕራፍ 18 ላይ ሲደርስ ግን ራሱ ከተማዋን ይመታታል ማለት ነው። እና ምድሪቱ በግፍ ስለተሞላች ይላል ያስቆጡኝ ዘንድ ተነስተዋል አለ እግዚአብሔር። ሕዝቅኤል ምዕራፍ 8 እሱ ነው። አስቆጥተውኛል፣ በአመፅ በእርኩሰት ተነስተዋል። ስለዚህ በመዓቴ እሰራለሁ፣ አልራራም፣ አላዝንላቸውም፣ በመዓቴ አጠፋቸዋለሁ አለ እግዚአብሔር። ወደ እኔ በታላቅ ድምፅ ቢጮሁም እንኳን አልሰማቸውም አለ እግዚአብሔር። አልሰማቸውም አለ። ምክንያቱም ምን አድርገውኛል? አስቆጥተውኛል። እግዚአብሔር በጣም ከሚቆጣበት ነገር አንዱ ምንድን ነው? ዋናው ነገር ምንድን ነው? እግዚአብሔር መመለክ ሳይችል ሲቀር፣ ከእርሱ በቀር ሌላ አማልክት ሲኖር እግዚአብሔር በጣም ያዝናል። በጣም ሊታገሰው የማይችል ነው። ልክ ባል ሚስቱ ለሌላ ወንድ ስትሆን ምንድን ነው ሊሆን የሚችለው? እንግዲህ እንደየቤቱ ነው። አንዳንዱ በመግደል፣ አንዳንዱ በመፍታት፣ አንዳንዱ በተለያየ ነገር ይገለጣል። በሚስትና በሀገር ይመጠላሉ። እግዚአብሔርም ዓለምን ሁሉ ፈጥሯል። ዓለም የማን ናት? የእግዚአብሔር ናት። ቤተ ክርስቲያን የእርሱ ሚስት ናት ወገኖች ሆይ። ስለዚህ ምንድን ነው እስራኤል የኔ ናት ያለ ከሌላ ነገር ጋር ረከሰች፣ ተበላሸች፣ ወደቀች።
አንዳንድ ጊዜ እስራኤል እንደውም እነዚህ ሴተኛ አዳሪዎች አሁን ገንዘብ ተከፍሏቸው ነው የሚተኙት። እስራኤል ከፍላ ትተኛ ነበር ይላል። ከፍላ ታመነዝር ነበር ይላል። ስራሽ ግልብጥ ነው ይላል። ሌላው ተቀብሎ ነው የሚተኛው፣ አንቺ ግን ከፍለሽ ነበር የምትተኘው ይላታል። ወገኖች፣ እስራኤል በእርኩሰት ወደቀች፣ በጥፋት ወደቀች። እና ኤርሚያስ ምዕራፍ 44 ቁጥር 17 እስከ 19 ስናነብ ምን ይላል? ለሰማይ ንግሥት ለተሙዝ እናት፣ ለሰማይዋ ንግሥት ለሴራሚስ ማለት ነው፣ እና ለተሙዝ ለልጇ ለሱ አምላካችን እያሉ ምን ያደርጉ ነበር? ምግብ ያዘጋጁ ነበረ። ነገስታቶች፣ ኃያላኖች፣ መኳንንቶች ለሰማይ ንግሥት ካጠንን እንጀራ ይሰጠናል። ለሰማይ ንግሥት ካላጠንን ግን ምግብም አናገኝም፣ ምግብም አይኖረንም ብለው ያጥኑ ነበር ይላል። ለተሙዝ ቅዳሴ ያቀርቡ ነበር። እንግዲህ ወገኖች ሆይ፣ በዝሙታዊ ቅዳሴ፣ በኮከብ ቆጠራ፣ በጥንቆላ፣ ለፀሐይ፣ ለጨረቃ፣ ለከዋክብት በመስገድ የዚህ ሁሉ መነሻ ማናት? ባቢሎን ናት። ከየት ተነሳች? ዘፍጥረት 4 እስካሁን አለች። መቼ ነው የምትጠፋው? ራእይ 17 ላይ ትቀበራለች። የቀብር ስነ ስርዓቷ ይካሄዳል ማለት ነው። ስለዚህ ባቢሎን የለችም፣ አሁን ከተማዋ የለችም። ነገር ግን በሐሰተኛው ክርስቶስ ጊዜ እንደገና ትገነባለች፣ አሁንም ተጀምራለች ማለት ነው። እንግዲህ በዚህ በታላቁ መከራ ጊዜ ቤተክርስቲያን በዚህ ጊዜ የለችም። ምዕራፍ 4 ላይ ነው የምትነጠቀው። ምዕራፍ 4 ላይ ስለተወሰደች ቤተክርስቲያን በታላቁ መከራ ጊዜ እውነተኛዋ ቤተክርስቲያን የለችም። ሐሰተኛዋ ቤተክርስቲያን ግን አለች። የእርኩሰት መገለጫ የሆነችው ቤተክርስቲያን ግን አለች። እና ጌታ ኢየሱስ ክርስቶስ በእርሱ ያመኑትን ወስዷቸዋል። ነገር ግን በመከራው ጊዜ ግን ጌታን የሚቀበሉ ሰዎች ግን ደግሞ አሉ። ወንጌልን ሰምተው እርስ በርሳቸው ተነጋግረው እንደገና በጌታ በኢየሱስ ክርስቶስ የሚያምኑ አማኞች አሉ። እና በየትኛውም ድርጅት ይሁኑ በግል ጌታን የተቀበሉ ሰዎች ምን ያደርጋሉ? ይወሰዳሉ። በመነጠቅም ጊዜ በታላቁ መከራም ጊዜ ጌታ ከለላ ይሰጣቸዋል፣ ድጋፍ ይሰጣቸዋል ማለት ነው። እና ጌታን ተቀብሎ የተጠመቀ ግን አይደለም። ጌታን ተጠምቆ እንደፈለገ ተቀብሎ የሚረክስ ስንት ሞልቷል። ጌታን ተቀብሎ በግሉ በውስጡ ከጌታ ጋር የሚኖር በዚያን ጊዜ ምን ይሆናል? ጌታ ኢየሱስ ክርስቶስ ይወስደዋል። በመከራው ጊዜ ቤተክርስቲያን የለችም። በመከራው ዘመን ሌላ ቤተክርስቲያን ነው ያለችው። ያለችው የትኛዋ ቤተክርስቲያን ነው? የሐሰተኛው ክርስቶስ ቤተክርስቲያን ነው ያለችው። እውነተኛዋ ቤተክርስቲያን ተወስዳለች። የርኩሰት፣ የጨለማ፣ የጥፋት ምሳሌ የሆነችው አለች። ግን በመከራው ዘመን ደግሞ ግን የሚድኑ ሰዎች አሉ። ወገኖች ሆይ፣ ወንጌል ይሰበካል። እንዴት ይሰበካል? ወንጌል በተለያየ አይነት መንገድ ወንጌል ይሰበካል። አንደኛ፣ በታላቁ መከራ ጊዜ ሰዎች ይድናሉ ስንል ልክ ቤተ ክርስቲያን ከተወሰደች በኋላ ሰው ከእንቅልፉ እንደሚባንን ወይኔ ለካ ይላሉ ሰዎች። ቅዱሳን ሄደዋል ለካ፣ ለካ እኛ ነን ያልተወሰድነው ብለው የሚነቁ ሰዎች አሉ። እርስ በርሳቸው ተነጋግረው ንስሐ የሚገቡ ሰዎች አሉ። በዚህ መንገድ ጌታን የሚድኑ ሰዎች አሉ። ጌታን የሚቀበሉ ሰዎች አሉ። ሁለተኛው በጌታ ቤት የነበሩ back ያረጉ ሰዎች ወደ ጌታ ይመለሳሉ። ሁሉም ባይሆን የተወሰኑት እንደዛ ይመለሳሉ። በሶስተኛ ደረጃ ሁለቱ ምስክሮች ራእይ ምዕራፍ 11 ላይ ኤልያስና ሙሴ እንደገና መጥተው ወንጌልን ይሰብካሉ። የሚሰብኩት መቼ ነው? በታላቁ መከራ ጊዜ ነው። ቤተ ክርስቲያን ከተወሰደች በኋላ ነው። ምዕራፍ 4 ላይ ነው የተወሰደችው። ስለዚህ ምዕራፍ 11 ታላቁ መከራ ጊዜ ነው። በዛ መካከል ሁለቱ ኤልያስና ሙሴ መጥተው በኃይለኛ መቅሰፍት በቁጣ ወንጌልን በኃይል ይሰብካሉ። እሱ ብቻ አይደለም። መላእክታን ምዕራፍ 14 ቁጥር 6 ላይ መላእክታን ሆኖ የማያውቅ እግዚአብሔር ለሰው ልጅ ሲራራ መላእክታን እንደገና መጥተው ወንጌልን ሲሰብኩ ደግሞ እንመለከታለን። እግዚአብሔርን ፍሩ፣ ተመለሱ፣ ለእግዚአብሔር ስገዱ ብለው ወንጌልን ይሰብካሉ። መላእክታን፣ ስድስት መላእክታን ይላል። ራእይ ምዕራፍ 14 ነው እየነገርኳችሁ ያለሁት። መጥተው ወንጌልን ይሰብካሉ። Live ይታያሉ። በቢቢሲ፣ በሲኤንኤን፣ በአልጀዚራ፣ በሚዲያ ሁሉ በሙሉ እየታዩ ወንጌልን ይሰብካሉ። ሰው በየቤቱ ቁጭ ብሎ በቲቪ ያያቸዋል። ውጭ የሆነ ደግሞ አየር ላይ ወንጌልን ሲሰብኩ መላእክታን ይታያሉ። ይሄው ዮሐንስ ራእይ ምዕራፍ 14 ቁጥር 6 ላይ እሱን ነው የሚናገረው። ስለዚህ ወንጌል ደግሞ በእነዚህ መላእክታን ይሰበካል። አምስተኛ 144 ሺዎቹ ደግሞ የመከራው ጊዜ ወንጌላውያን ናቸው። እነዚህ ከየት መጡ ካልን ራእይ ምዕራፍ 7 ላይ የታተሙት ናቸው። ወንጌልን የሚሰብኩ በጌታ በኢየሱስ ክርስቶስ አምነው ከዛም በኋላ ሐሰተኛው ክርስቶስ እንዳይገላቸው ወንጌልን የሚሰብኩ የመከራው ጊዜ ወንጌላውያን ናቸው። ስለዚህ ወንጌል በእነዚህ በእነዚህ በኩል ይሰበካል ማለት ነው።
ጌታ የተመሰገነ ነው። ዛሬ ታዲያ ምዕራፍ 17 ቁጥር 1 እና ቁጥር 2ን ስንመለከት ላንብብላችሁ። ምዕራፍ 17 ቁጥር 1 እና ቁጥር 2፣ ሰባቱንም ጽዋዎች ከያዙ ከሰባቱ መላእክታን አንዱ መጥቶ ና፣ በብዙ ውኆች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳይሃለሁ አለኝ። የምድርም ነገሥታት ከእርሷ ጋር ሴሰኑ፣ በምድርም የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ ይላል። እንጸልያለን። ተባረክ፣ ተመስገን። አንተ ብሩክ ነህ። እንወድሃለን፣ እናመሰግንሃለን። ቃልህን አብራልን፣ ቃልህን ግለጥልን። ቅዱስ አባት ሆይ ተመስገን፣ እናመሰግንሃለን። የእስራኤል ቅዱስ ስምህ ብሩክ ይሁን፣ ስምህ ይመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ቁጥር 1 ላይ እየተናገረ ያለው 17 ቁጥር 1 ላይ ሰባቱን ጽዋዎች ከያዙ ከሰባቱ መላእክታን አንዱ መጥቶ ና፣ በብዙ ውኆች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ ምን አደርግሃለሁ? አሳይሃለሁ። እንግዲህ ምን ይላል? የሰባቱን ጽዋ ከያዙት መካከል አንዱ ይላል። ሰባቱን ጽዋ የያዙት እንግዲህ ምዕራፍ 16 ነግሬያችኋለሁ። ሰባት ጽዋ የያዙ ሰባት መላእክታን አሉ ተዘጋጅተው ልክ ምዕራፍ 15 ላይ ምዕራፍ 16 ላይ ለማፍሰስ ምዕራፍ 15 ላይ ጽዋ፣ የቁጣ ጽዋ፣ የጥፋት ጽዋ፣ በምድር ላይ የሚመጣ የቁጣ ጽዋ ተሰጥቷቸው ተዘጋጅተው ቁጭ ብለዋል፣ ቆመዋል። እና ልክ ምዕራፍ 17 ላይ ምንድን ነው የሚለው? ከነዚህ ጽዋውን ከያዙ አንደኛው መልአክ ይመጣና ምን ይለዋል ለዮሐንስ? ና፣ መቅሰፍት የሞላበትን ጽዋ የያዘውን ይሄንን አንዱን መልአክ እነግርሃለሁ ይለዋል። እንግዲህ አንደኛ ከዚህ ቁጣውን ከያዘው መልአክ አንደኛው ለዮሐንስ ይጠራዋል፣ ዮሐንስን ይጠራዋል። ምንድን ነው የሚለው? እና ይችን ሴት በደንብ አድርጌ ገለጻ እሰጥሃለሁ ይለዋል። ይሄ መልአክ የቱ ነው ብለናል? ምዕራፍ 16 ላይ የቁጣውን ጽዋ ካፈሰሰው አንደኛው ነው፣ ከሰባቱ አንዱ ነው ማለት ነው። ስለዚህ ምን ይለዋል ለዮሐንስ? ይችን ጋለሞታ አሳይሃለሁ፣ ሰባቱን ጽዋዎች ከያዙት ከሰባቱ መላእክታን አንዱ መጥቶ ይላል። ምዕራፍ 16 ላይ ያለው መልአክ ማለት ነው። አንደኛው ከሰባቱ አንዱ ዮሐንስን ይጠራውና ይችን ሴት የተቀመጠችውን ታላቂቱን ጋለሞታይቱን ሴት አሳይሃለሁ ይለዋል። ማናት ብያችኋለሁ? System ናት ብያችኋለሁ። እግዚአብሔር ይችን system ነው አሁን የሚመታት። አሳይሃለሁ ይላል። ሁለተኛ ሴቲቱ የዘረጋችውን ወጥመድ ሲነግረው ምን ይለዋል? በብዙ ውኆች ላይ ተቀምጣለች ይላል። ሕዝብ ሊቆጠር የማይችል ብዙ ሕዝብ የተቀመጠችበትን አሳይሃለሁ። ሲተረጉመው ቁጥር 15 ላይ ምን ላይ እንደተቀመጠች ቁጥር 15 ላይ ነው የሚተረጉመው። በብዙ ውኆች ላይ ተቀምጣለች ይለዋል ቁጥር 1 ላይ። 15 ላይ፣ ቁጥር 15 ላይ ግን ትርጉሙን ሲነግር ምን ይላልኝ? ያየሃት ሴት የተቀመጠችባቸው ውሆች ይላል። ውሆች ማለት ሊቆጠር የማይችል እልፍ ሕዝብ ማለት ነው። በጣም እልፍ ሕዝብ ማለት ነው። ሊቆጠር የማይችል ወገኖች ይላል። ወገኖች ደግሞ በጣም በቃ የታወቁ ሁሉ ማለት ነው። ብዙ ሰዎች፣ አህዛብ፣ ቋንቋዎች፣ ያልተቀመጠችባቸው የሰው ዘር የለም። የቋንቋውን አይነት የነጩን፣ የጥቁሩን፣ የስፓኒሹን በዓለም ላይ ያለውን ሕዝብ ሁሉ ምን ብላበታለች? ተቀምጣበታለች ነው የሚለው። ያልተቀመጠችበት የለም። ዓለም አቀፍ የሆነ ግንኙነት እንዳላት ነው የሚናገረው። ዓለም አቀፍ የሆነ ግንኙነት አላት። ወገኖች፣ ይቺ ጋለሞታ ሴት በዓለም ሁሉ ትውልድን ሁሉ የሚስብ፣ attract የሚያደርግ መንፈስ ነው ያላት። ዓለምን ሁሉ የሚስብ፣ ዓለምን ሁሉ የምትቆጣጠር ናት። ቋንቋውን ትቆጣጠራለች፣ ፖለቲካውን ትቆጣጠራለች፣ ሃይማኖቱን ትቆጣጠረዋለች። ሁሉንም ተቆጣጥራ ሁሉም ላይ ተቀምጣበታለች ይላል። ሁሉም ላይ ነግሳበታለች ነው። የማሳሳት ወጥመዷ መረቧ ዓለም ሁሉ ላይ የተዘረጋ ነው። ስሟን ሲናገር ምን ይላል? ታላቂቱ ጋለሞታ ይላታል። እንግዲህ ጋለሞታ ምንድን ነው ወገኖች? ጋለሞታ የክብር ስም አይደለም። ጋለሞታ ማለት አመንዝራ ማለት ነው። እርኩሰትን የሚያደርግ ማለት ነው። ትዳር የሌለው ማለት ነው። ካገኘው ጋር የሚተኛ ማለት ነው። ዝሙትን የሚሰራ ማለት ነው። ገለሞተ የሚባለው ምንድን ነው? በቃ ኪዳን የሌለው፣ ኪዳኑን ያፈረሰ ማለት ነው። የግሪኩ ቃል ፖርኒ ነው የሚለው። ፖርኒ ማለት እንግዲህ ፖርኖግራፊ የሚለው ቃል የመጣው ከዚህ ቃል ነው። ሴቲቱ ማነች? ይቺ ሴት ማነች? ስራዋ ምንድን ነው? ራሱ ይገልጣታል። ስራዋ ምንድን ነው? ማነች ለሚለው ራሱ ስራዋ ይገልጣታል። እርኩሰትን የምታደርግ ናት። አመፃን የምታደርግ ናት። ዝሙትን የምትሰራ ናት ይላል።
ምን ላይ ተቀምጣለች? ቋንቋ ላይ ተቀምጣለች። ፖለቲካው ላይ ተቀምጣለች። ሃይማኖቱ ላይ ተቀምጣለች። ኢኮኖሚው ላይ ተቀምጣለች። ያልተቀመጠችበት የለም። የማትገዛው ክፍል የለም። ሁሉን ተቆጣጥራለች። ነገስታቱን፣ መኳንንቶችን፣ አለቆችን፣ ኃያላንን ያልተቀመጠችበት ያልነገሰችበት ክፍል የለም ወገኖች ሆይ፣ ሁሉን ተቆጣጥረዋለች። በእርኩሰቷ፣ በመልካም መስተዳደር ሳይሆን በእርኩሰቷ ተቆጣጥረዋለች። ያልገዛችው ክፍል የለም። ሐሰተኛውን ክርስቶስ ራሱ እላዩ ላይ ተቀምጣ ታሽከረክረዋለች። ትገዛው ትመራው ነበረ። እንግዲህ ይሄ porno የሚለው ቃል የመጣው፣ porny የሚለው ቃል የመጣው ፖርኖግራፊ ከሚለው የመጣ ነው። መገለጫዋ ዝሙት ነው፣ እርኩሰት ነው፣ ከጣዖት አምልኮ ጋር የተያያዘ ነው። ከእግዚአብሔር በቀር ሌላ አምላክን ማምለክ ወገኖች ሆይ ዝሙት ነው፣ እርኩሰት ነው። ከእግዚአብሔር ውጭ ሌላ ነገር የሚተኮር ነገር ሁሉ ምንድን ነው? እርኩሰት ነው፣ ዝሙት ነው። ከእግዚአብሔር የሚበልጥ ነገር ሁሉ በሙሉ ምንድን ነው? ጣዖት ነው፣ እርኩሰት ነው። መመለክ ያለበት ማን ነው? እግዚአብሔር ነው። እኔን ብቻ አምልክ ነው ተብሎ የተጻፈው። ከዘፍጥረት 4 ጀምሮ እስከ አሁን ድረስ ምን ታደርጋለች? እግዚአብሔር እንዳይመለክ በተለያየ አይነት system ሰው እግዚአብሔርን እንዳያመልክ ምን ታደርጋለች? ከእግዚአብሔር system ታስወጣለች። ሰው ልጁን እንዲያመልክ፣ ገንዘቡን እንዲያመልክ፣ ኑሮውን እንዲያመልክ፣ መልኩን እንዲያመልክ፣ ተራራን እንዲያመልክ፣ ሸንተረርን እንዲያመልክ፣ ወገኖች ሆይ እውቀቱን እንዲያመልክ፣ በእርኩሰት እንዲወድቅ፣ ሁልጊዜ እግዚአብሔርን ኪዳን ማበላሸት ነው ስራዋ። ሁልጊዜ እግዚአብሔርን ስርዓት ማበላሸት ነው። እግዚአብሔር ወንድ ከሴት ጋር ብሏል፣ እሷ ወንድ ከወንድ ጋር። እግዚአብሔር ወንድ ከሴት ጋር ብሏል፣ ሴት ከሴት ጋር። ሁልጊዜ ኪዳንን ማፍረስ ነው። የእግዚአብሔርን ስርዓት መቀየር ነው። እኔን አምልኩ አለ፣ እሷ ደግሞ ምን ታደርግ? ተራራውን፣ ሸንተረሩን፣ ፀሐዩን፣ ጨረቃዋን፣ ከዋክብቱን ከየት ጀምራ? ከዘፍጥረት 4 ጀምራ እስከ አሁን ድረስ አለች። የት ነው የምትቀበረው ስንል ራእይ ምዕራፍ 17 የቀብር ስነ ስርዓት ይካሄድላታል። System ኡን መንፈሱን ለይቶ እግዚአብሔር ይመታል፣ ይሰብረዋል። ምዕራፍ 18 ከተማዋን ራሱ ይመታታል። ባቢሎንን፣ ኢራቅን ራሱ መናገሻውን ከተማዋን ይመታታል ማለት ነው። ስለዚህ መመለክ ያለበት ማን ነው? እግዚአብሔር ነው። ነገር ግን ይህንን እርኩሰቷን ወደ እስራኤል አስገብታ ምድሪቱን እንዳበላሸች በተለይ የብሉይ ኪዳን መጽሐፍ ይሄን ነው ጥቅጥቅ አድርጎ የሞላው። ይሄን ነው ጥቅጥቅ አድርጎ የሞላው። ሲወርድ ሲዋረድ ርዝራዥ ሆኖ የመጣው ይሄ የእርኩሰት አሰራር፣ ከእግዚአብሔር ውጭ ሌላ ነገር ማምለክ። የተወሰነውን ክፍል ላንብብላችሁ። ኤርምያስ ምዕራፍ 2 ቁጥር 20 ላይ ላንብብላችሁ። ከጥንት ጀምሬ ቀንበርሽን ሰብሬአለሁ፣ እስራትሽንም ቆርጫለሁ፣ አንቺም አላገለገልሽም አልሽ። ነገር ግን ግፍን ከፍ ባለ ኮረብታ ሁሉ ላይ ከለመለመም ዛፍ ሁሉ በታች ለማመንዘር ተጋደምሽ። ቀንበርሽን ሰብሬ እስራትሽን ፈትቼ እኔ ነፃ አወጣሁሽ። አንቺ ግን እኔን አላገለገልሽም። እኔን ከምታገለግይ ይልቅ በለመለመ ከፍ ባለ ተራራ ላይ ሄደሽ ምን አደረግሽ? ገለሞትሽ፣ አመነዘርሽ ይላታል። እንደገና ሌላ ክፍል ላንብብላችሁ። ኤርምያስ ምዕራፍ 7፣ ኤርምያስ ምዕራፍ 7፣ ጌታ የተመሰገነ ይሁን። ኤርምያስ ምዕራፍ 7 ቁጥር 18 ላንብብላችሁ። 7:18። ያስቆጡኝ ዘንድ ለሰማይ ንግሥት እንጎቻ እንዲያደርጉ፣ ለሌሎችም አማልክት የመጠጥ ቁርባን እንዲያፈሱ ልጆች እንጨትን ይሰበስባሉ፣ አባቶችም እሳትን ያነዳሉ፣ ሴቶችም ዱቄትን ይለውሳሉ፣ እኔን ያስቆጡኛል ይላል እግዚአብሔር። አያችሁት? ከፊታቸውም እፍረት አይደለምን? እንግዲህ ጌታ እግዚአብሔር እንዲህ ይላል፣ እነሆ ቁጣዬና መዓቴ በዚህ ስፍራ ላይ ነው፣ በሰውና በእንስሳ ላይ፣ በዱር እንስሳዎቹ ላይ፣ በምድር ሁሉ ፍሬ ላይ ይፈሳል፣ ይነድማል፣ አይጠፋም ይላል። እግዚአብሔር ምን አለ እዚህ ቦታ ላይ ደግሞ ሲናገር? እኔ የሚበላ ሰጥቼሽ፣ እኔ የሚጠጣ ሰጥቼሽ፣ እኔ ከፍ አድርጌሽ ነው የሚለው። ያስቆጡኝ ዘንድ ለሰማይ ንግሥት እንጎቻን አደረጉ። ልጆቻቸው እንጨት እየለቀሙ፣ አባቶቻቸው ነገስታቶቻቸው ደግሞ ምን እያደረጉ? እሳቱን እያነደዱ፣ እኔ በሰጠኋቸው ነገር እነሱ እኔን ምን አደረጉኝ? አስቆጡኝ። አሁን እንስሳ የለ፣ የምድር አራዊት የለ፣ ሰው የለ፣ ሁሉ ምን አደርጋለሁ? አጠፋለሁ አለ እግዚአብሔር። አሁን ተቆጥቻለሁ አለ እግዚአብሔር። አሁን በቁጣዬ ነው የማጠፋቸው አለ እግዚአብሔር። ወገኖች ሆይ፣ እሱ ብቻ አይደለም። እንደገና 13 ላንብብላችሁ። ምዕራፍ 13 የሚገርም ነው። ምዕራፍ 13 27 ላይ ላንብብላችሁ ደግሞ 27፣ ምዕራፍ 13 27 ምን ይላል? አጸያፊ ስራሽን ምንዝርናሽንም ማሽካካትሽንም የግልሙትናሽንም መዳራት በኮረብቶች ላይ በሜዳ ላይ አይቻለሁ። ኢየሩሳሌም ሆይ ወዮልሽ፣ ለመንጻትሽ እምቢ ብለሻልና ይህ እስከ መቼ ነው? ዝሙትሽን፣ ርኩሰትሽን፣ ማሽካካትሽን፣ መዳራትሽን፣ በኮረብታ ላይ ሁሉ መስገድሽን ሁሉ አይቻለሁ። ይሄ እስከ መቼ ነው ይላል። ተቆጥቻለሁ ነው የሚለው። እስከ መቼ ነው እንደዚህ የምታደርጊው ይላታል። ወገኖች ሆይ እሱ ብቻ አይደለም። ሕዝቅኤል ላንብብላችሁ ደግሞ ሕዝቅኤል ምዕራፍ የሚገርም ነው። ሕዝቅኤል ምዕራፍ መጀመሪያ ኤርሚያስ 44 ላንብብላችሁ። ኤርሚያስ 44 ቁጥር 16 ላንብብላችሁ። አንተ በእግዚአብሔር ስም የነገርከንን ቃል አንሰማም። ኤርሚያስን ነው። አንተ በእግዚአብሔር ቃል የነገርከንን ምን አንልም፣ አንሰማም። እነማን ናቸው? እስራኤላውያን፣ አይሁዳውያን። አንተ በእግዚአብሔር ቃል የነገርከንን ቃል አንሰማም። ነገር ግን እኛና አባቶቻችን፣ ነገስታቶቻችን፣ አለቆቻችን በይሁዳ ከተሞች በኢየሩሳሌም አደባባይ እናደርገው እንደነበረ ለሰማይ ንግሥት እናጥን ዘንድ የመጠጥንም ቁርባን እናፈስ ዘንድ ከአፋችንም የወጣውን ቃል ሁሉ በእርግጥ እናደርጋለን። ከአፋችን የወጣውን ለሰማይ ንግሥት እናጥናለን፣ እናቀርባለን፣ እንሰግዳለን አሉ፣ እናደርጋለን። በዚያን ጊዜ እንጀራ እንጠግብ ነበረ፣ መልካም ይሆንልን ነበረ፣ ክፉም አናይም ነበረ። ለሰማይ ንግሥት ባጠነን ጊዜ እንጀራ ይሰጠን ነበር፣ ክፉም አናይም ነበር፣ መልካም ይሆንልን ነበር። ለሰማይ ንግሥት ማጠንን በተውን ጊዜ ግን፣ መጠጥ ቁርባንን ማፍሰስ በተውን ጊዜ ግን ይላል፣ በሁሉ ነገር ተቸገርን፣ በሰይፍም በረሃብ ወደቅን። ለሰማይ ንግሥት ባጠንን ጊዜ ነው እንጂ ባላጠንን ጊዜ በረሃብና በችግር ወድቀናል። አሁን አንተ የምትለውን ቃል አንሰማም፣ እኛ ለሰማይ ንግሥት ነው ምናጥነው ይሉታል። ሕዝቅኤል ላንብብላችሁ። ሕዝቅኤል ደግሞ ሲናገር ምን ይላል? ሕዝቅኤል ምዕራፍ 16 ቁጥር 17፣ 16 17 ምን ይላል? ሕዝቅኤል 16 16 17 ላይ ልጆችሽን አረድሽ። ከፍ ብዬ ላንብበው። 17 ላይ ሕዝቅኤል 16 17 ከሰጠሁሽም ከወርቄና ከብሬ የተሰራውን የክብርሽን ዕቃ ወስደሽ የወንድ ምስሎችን ለራስሽ አደረግሽ፣ አመነዘርሽባቸው። የሰጠሁሽን ወርቅና ብር ወስደሽ የወንድ ምስል አሰርተሽ አመነዘርሽባቸው። ወርቀ ዘቦውንም ልብስሽን ወስደሽ ደረብሽላቸው። ዘይትና ዕጣኔንም በፊታቸው አኖርሽ። የሰጠሁሽንም እንጀራዬን ያበላሁሽንም መልካሙን ዱቄቴን ዘይቴን ማሩንም ጣፋጭ ሽታውንም አደረግሽ፣ በፊታቸውም አኖርሽ። እንዲሁም ሆኗል ይላል ጌታ እግዚአብሔር። ለእኔም የወለድሻቸውን፣ የሚገርም ነው። ለእኔም የወለድሻቸውን ልጆች ወንዶች ሴቶች ልጆች ወስደሽ መብል የሆኑ ዘንድ ሰዋሻቸው። አይገርምም? እኔ የሰጠሁሽን መብልና መጠጥ ወስደሽ ለጣዖት አቀረብሽ። እኔ የሰጠሁሽን ወርቅ ወስደሽ፣ ብር የከበረ ነገር ወስደሽ፣ ወርቀ ዘቦ ወስደሽ የወንድ ምስል አሰርተሽ መስገድ ጀመርሽ። እኔ የሰጠሁሽንም ልጆች፣ የተባረኩ ልጆች ሰጥቼሽ ወስደሽ ለጣዖት መስዋዕት አድርገሽ አቀረብሻቸው ነው የሚለው። አቀረብሻቸው። እሱ ብቻ አይደለም። ሆሴም ሲናገር ምን ይላል? ምዕራፍ 2፣ ሆሴ ምዕራፍ 2፣ ሆሴ ምዕራፍ 2 ቁጥር 7 ላይ እናታቸው አመንዝራለች፣ የጸነሰቻቸውም እንጀራዬንና ውሃዬን መጠጤንም የተልባ እግሬንም ዘይቴንም መጠጤንም ከሰጡኝ ከውሽሞቼ በኋላ እሄዳለሁ አለች ይላል። በጣም የሚገርም ነው። እናታቸው አመንዝራለች፣ የጸነሰችውም እንጀራዬንና ውሃዬን መጠጤንም የተልባ እግሬንም ዘይቴንም መጠጤንም ከሚሰጡኝ ከውሽሞቼ ነው ያረገዝኳቸው ትላለች። እስራኤል እንዴት ተበላሽታ እንዴት ረክሳ እንደነበረ ነው የእግዚአብሔር ቃል የሚናገረው። ከየት የጀመረ ነው ይሄ? ከዘፍጥረት ምዕራፍ 4 እስራኤልን ሁሉ በሙሉ እያበላሸ እያበላሸ የኪዳኑን ሕዝብ እያበላሸ መጣ። እስከ አሁንም እየሰራ ነው። እስራኤል አሁን ባለፈው የግብረ ሰዶም በዓላቸውን ሲያከብሩ እስራኤል ነፃ ሰው አለ ወይ ነው የምትሉት? ያቺ ቅዱስ ከተማ የጌታችን የኢየሱስ ክርስቶስ ከተማ፣ የተወለደባት፣ ያደገባት፣ የሞተባት፣ የነ አብርሃም፣ የነ ሙሴ፣ የነ ኤልያስ፣ የነ ዳዊት ከተማ በግብረ ሰዶም ከተማ ተጥለቅልቋል። ጤነኛ ሰው አለ ወይ እስክትሉ ድረስ ከተማው በሙሉ ግብረ ሰዶም ሆኗል። ያቺ ከተማ መንፈሱ አያችሁት? ከዘፍጥረት 4 ተነስቶ እስካሁን መንፈሱ እየሰራ ነው። የባቢሎን መንፈስ፣ የእርኩሰት፣ የክፋት፣ የአመፅ፣ የጣዖት አምልኮ፣ ሰው እግዚአብሔርን እንዳያመልክ፣ የለም እግዚአብሔር ክርስቶስ አልመጣም ትላለች። አያችሁት እንዴት እንደተበላሸች ነው አሁን ዘርዝሬ ያነበብኩላችሁ ወገኖች ሆይ። እስራኤል እግዚአብሔርን በጣም አስቸግራ ነበረ። አሁንም እግዚአብሔርን አስቸግራለች ወገኖች ሆይ። ያዕቆብ ምዕራፍ 4 ቁጥር 4 ላይ ሲናገር ምን ይላል? ዓለምን መውደድ ከእግዚአብሔር ጋር ጠብን ያመጣል ይላል። መጽሐፍ ቅዱስ የሚለው እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እግዚአብሔርን ምን በል? ውደድ ነው የሚለው። እግዚአብሔርን ውደድ ይላል። እግዚአብሔርን እንድንወድ፣ እግዚአብሔርን እንድናመልክ ነው። ቤተ ክርስቲያን ዓለምን ካፈቀረች፣ ከዓለም ጋር ከተጋባች ምንድን ነው? ምንዝርና ነው። ዓለምን ከወደደች፣ የዓለምን system ከተቀበለች ምንዝርና ነው። ወገኖች ሆይ፣ ክርስቲያን ይህንን ካደረገ ምን ያደርጋል? ያመነዝራል። መጽሐፍ ቅዱስ ለቤተ ክርስቲያን እኔ ባልሽ ነኝ ብሏል። በአዲስ ኪዳንም ሰው እናት አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። ይሄ ግን ሚስጥር ነው። ይሄንን የምለው ግን ለቤተ ክርስቲያንና ለክርስቶስ ነው ብሏል ጳውሎስ ሲናገር። ቤተ ክርስቲያን ከክርስቶስ ጋር ያላት ግንኙነት የባልና የሚስት ነው። ሙሽራው ክርስቶስ፣ ሙሽሪት ቤተ ክርስቲያን። ሙሽሪት አንድ ናት፣ አንድ ቤተ ክርስቲያን ናት። ሙሽራውም አንድ ነው። ሙሽሪት 10 ባል የላትም፣ አንድ ባል ነው ያላት። ሙሽራው 10 ሚስት የለውም፣ አንድ ሚስት ነው ያለው። ሙሽሪት ቤተ ክርስቲያን ናት። ራእይ ምዕራፍ 19 ላይ ሙሽሪትን ሙሽራው ይዟት መጣ ይላል። ወገኖች ሆይ፣ ምዕራፍ 4 ላይ፣ ዮሐንስ ራእይ ምዕራፍ 4 ላይ ሙሽሪት ተነጠቀች፣ ተወሰደች፣ ባሏ ወሰዳት። ኤፌሶን ላይ ሲናገር ምን ይላል? ፊት መጨማደድ የሌለባት ሆና ቆንጆ ሆና ተውባ እንድትወሰድ መንፈስ ቅዱስ እያዘጋጃት ነው ይላል። የፊት መጨማደድ ሳይኖርባት ይላል። እስራኤል የእግዚአብሔር ሚስት ነበረች። ሙሽሪት ደግሞ ቤተ ክርስቲያን ደግሞ የክርስቶስ ሚስት ናት። መጽሐፍ ቅዱስ እሱን በደንብ አድርጎ ቁልጭ አድርጎ ይናገራል። ከእርሱ ውጭ የሆነ ግንኙነት ምንድን ነው? ምንዝርና ነው። ላንብብላችሁ። የእግዚአብሔር ቃል ሲናገር ስለ ብሉይ ኪዳን እንኳን ሲናገር ምን ይላል? ኢሳይያስ 54 ቁጥር 5 ላይ ላንብብላችሁ። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤል ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ነው። ባልሽ ማን ነው? የሰራዊት ጌታ እግዚአብሔር ነው ነው የሚለው። ኤርሚያስም ሲናገር ምንድን ነው ያለው? ኤርሚያስም ያለው ላንብብላችሁ፣ ምዕራፍ 3 ቁጥር 14 ምን ይላል? እኔ ባላችሁ ነኝና ተመለሱ ይላል እግዚአብሔር። እኔ ምንዳችሁ ነኝ? ባላችሁ ነኝና ምን በሉ? ተመለሱ። እስራኤል ግን ባሌ ሳይሆን በዓሌ ያለችው፣ ባሌ ሳይሆን በዓሌ ያለችው። በዓሌ ማለት ባኦል ማለት ነው፣ ጣዖት ማለት ነው፣ እርኩሰት ማለት ነው። እኔ ባልሽ ነኝ እያላት እሷ ግን አይ ባሌ አይደለም ባኦሌ ነህ አለችው ይላል። ወገኖች፣ እስራኤል እግዚአብሔር ባሏ ነው። ወገኖች ሆይ፣ ዛሬም ቤተ ክርስቲያን የክርስቶስ ሙሽራ ናት። ባልና ሚስት ናቸው ቤተ ክርስቲያንና ክርስቶስ። ጌታ የተመሰገነ ነው። እስራኤልን እኔ ባልሽ ነኝ ነው የሚላትኝ። ባል እግዚአብሔር፣ ሚስት እስራኤል፣ ሙሽሪት ቤተ ክርስቲያን፣ ሚስት ሙሽራው ክርስቶስ ደግሞ ባል። ስለዚህ ወገኖች ሆይ፣ እቺ ሴት system በሴት ስም መጣች። እንግዲህ በዮሐንስ ራእይ በሴት ስም የተጠቀሱ ግን character የሆኑ ሴቶች አሉ። በሴት ስም ነው የተጠቀሱት፣ ሴቶች አይደሉም፣ ግን character ናቸው። ምክንያቱም ከምዕራፍ 12 ጀምሮ ነግሬያችኋለሁ፣ ብዙ character ኦች እንመለከታለን ብያችኋለሁ። ለምሳሌ ዘንዶ ሲል ዘንዶ አይደለም ሰው ነው። አውሬው ሲል አውሬ አይደለም ሰው ነው። ወገኖች ሆይ፣ እዚህ ላይ ዮሐንስ ራእይ በሴት ስም የተጠቀሱ ትልልቅ ነገር የሰሩ በሴት ስም ተጠቅሰዋል፣ ግን system ናቸው፣ ሴቶች አይደሉም። ለምሳሌ ኤልዛቤል ይላል ራእይ ምዕራፍ 2 ላይ፣ ሴት አይደለችም፣ የስህተት ትምህርትን የምትወክል ናት። ወንድ ሆኖ ኤልዛቤል ሊሆን ይችላል። የስህተት ትምህርትን የሐሰት ትምህርትን የምትወክል ናት። እንደገና ደግሞ ራእይ ምዕራፍ 12 ላይ ደግሞ ታላቂቱ ሴት ይላል፣ እስራኤል ናት። እንደገና ሙሽሪት ይላል ደግሞ።
ሙሽሪት ይላል ራእይ ምዕራፍ 19፣ ቤተ ክርስቲያንን ነው፣ በሴት ስም ነው የጠቀሳት። ወገኖች በተለያየ አይነት ስም ጠቅሷቸዋል፣ ግን እንትን ናቸው፣ character ናቸው። ይችም ሴት ሴት አይደለችም፣ system ናት። ከየት ጀምራ የመጣች? ከዘፍጥረት 4 ጀምራ የመጣች። የት ላይ ትቀበራለች? ራእይ ምዕራፍ 17 ላይ የቀብር ስነ ስርዓት ይካሄድላታል። መንፈሱን ለይቶ ይመታዋል። ጌታ የተመሰገነ ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። በጣም ብዙ ጥልቅ ነገር ተነጋግረናል። እንቀጥላለን። አሁን የተመለከትነው ራእይ ምዕራፍ 17 ቁጥር 1ን ነው። በሚቀጥለው ጊዜ ደግሞ በደንብ አድርጌ አብራራላችኋለሁ ከቁጥር 2 ጀምሮ። ጌታ መልካም ነው። ዘመናችሁ የተባረከ ይሁን። እግዚአብሔር ይባርካችሁ። ሻሎም። እወዳችኋለሁ። ዘመናችሁ ይባረክ። ያለፋችሁ ካላችሁ ዮሴፍ ዳውድ ብላችሁ ግቡ። እግዚአብሔር ይባርካችሁ። ተባረኩ። ሻሎም።